بسم الله الرحمن الرحيم. الحمد لله وحده، والصلاة والسلام على من لا نبي بعده، وعلى آله وأصحابه أجمعين، أما بعد.
صلى الله على نبي الرحمة، على محمد شفيع الأمة. صلى الله على نبي الرحمة، على محمد شفيع الأمة. بسم الله ብዬ ጀምራለሁኝ፣ አላህ በድጋሚ እድሉን ሰጠኝ፣ 1430 ያደረሰኝ፣ لك الحمد والشكر ربنا እያልኩኝ ወንድሞችን አገኘው የሚያዳምጡኝ። ያ ረህማን ያ ረሂም አንተ አግዘኝ፣ እውቀትም ችሎታም ዕልሙንም የለኝ፣ በምናገረው ላይ አንተው ጠብቀኝ። መንገዱን እንዳልስት ስጋት አለብኝ፣ ድሮም ያንተ ድጋፍ ከቶ አልተለየኝ። ያ ኻሊቀል ኸልቅ አንተው ጠብቀኝ፣ ቋንቋውን ለመልእክቱ እንድገራልኝ፣ የዝምታው ነገር ስለማይሆንኝ እንተባተባለሁ ግዳጅ አለብኝ። አደራ ምላቸው ለሚያዳምጡኝ ዱዓቸው ነው ለእኔ እርዳታ የሚሆነኝ። ርሳ ላይ በእኽላስ እንደሆንልኝ ደግሞ ነሲያቸው እንዳይለየኝ እንዲያርግ በሉኝ ከዕልም ከእውቀቴ على محمد شفيع الأمة. الصلاة والسلام على محمد وعلى آله وأصحابه السجد، صلاة وسلام بلا عدد، وعلى التابعين كل مجتهد، وعلى أزواجهم طه محمد، سلام ورضوان الله الصمد. لك الحمد يا الله يا واحد الأحد. ኡመታቸው ያደረከን ጣሃ ሙሐመድ፣ ለተጓዘበት ሰው ቀጥ ያለ መንገድ ኢላ የውም የማይበጠስ ገመድ ይዞ ለምራመድ አላህ ሽቶለት على محمد شفيع الأمة። አላህና ነቢዩን ከልባችን መውደድ ኡስወቱን ሐሰና ኢላ የውም ለበድ ረሕማን ያስጨብጥን የተውሂዱን ገመድ፣ በነቢዩ ሱና ቀጥ ብለን መሄድ፣ አላህ ይወፍቀን ነገ እንዳንዋረድ። እሱ ካገራልን ምንም የለም የሚከብድ፣ ከነቢዩ ሰሃቦች እንድናገኝ ልምድ፣ ሴራቸውን እንወቅ ያለ ልጓድ፣ እንደነሱ በሐቅ ላይ እንድንዋደድ፣ ከነዚያ ቁጥርን ያዘን አርሽል መጂድ بلغنا فوق المقصود والمراد يا فاعل لما يريد يا رب العزة على محمد شفيع الأمة. አሰላሙ አለይኩም ብዬ ለሁላችሁ፣ አላህ በዱንያ ላይ አመት ላቆያችሁ፣ የአላህ ሰላምታ ከኔ ይድረሳችሁ። ወንድሜቶች ሙሚን የሆናችሁ የራህማኑ እዝነት ይኑር በሁላችሁ። አመት መድረስ ማለት ትንሽ እንዳይመስላችሁ፣ ብዙ ሰው ሄደዋል ዘመድ ወዳጃቸው፣ ጎረቤት ጓደኛ ስንትን ሰው ሸኛችሁ ወደ አላህ ረሕመት ለተጓዘባቸው። ጎረቤት ጓደኛን ስንት ሰው ሸኛችሁ ወደ አላህ ረሕመት ለተጓዘባቸው። አላህ በዐይነ ራህማ ይመለከታቸው፣ የአላህ መግፊራ ዱዓ እንዳረሳቸው፣ አላህ ወንጀላቸውን ይቅር እንድላቸው፣ ኸይር ስራቸውን እንዲያበዛላቸው። ከኛ የሚፈለገው ዱዓ ነው ስንቃቸው፣ ያችን ጠባብ ጉድጓድ እንዲያሰፋላቸው። ወንድም እህቶቼ ማስታውሳቸው አንርሳ፣ እኛም ነን ተከታዮቻቸው። ኸይር ስራ ሰርተን እንከተላቸው። የአላህ ኒዕማዎች እያስታወስናቸው በጣም ብዙ ናቸው እንደው ካወቅንበት على محمد شفيع الأمة። በፊት ካቆምኩበት ቀድሜ ሳልጀምር የጃሂልያን አህዋል አንድ ሁለት ልጀምር። ኢብሊስ ያዋላቸው በቁጥጥሩ ስር የተውሂዱ ጥሪ ብሎ ሲጀምር የአላህ መልእክተኛ የመምህሮች መምህር ለጅንም ለሰው ልጅ በሺር ወነዚር አላህ ይላካቸው ላመኑ ተብሳሪ ሰምቶ የካዱትም ቤቱ አዛበናሪ ብሎ በነግሯቸው ያለማስተማሪ የሐቅ መስካሪ ናቸው ለኡመቴ على محمد شفيع الأمة። ለመካ መኳንንት ሙሽሪኮች ስነገረ የእውነት ድምፅ መሆኑን እያወቁ ነበር። ተረድተዋል በግልጽ የጥሪውን ቁም ነገር፣ አላህ ከሰራቸው ከሁለቱም አገር። ቁርአን ስለነሱ ብሏል ብዙ ነገር፣ ዘላለም የሚኖሩ ይመስላቸው ነበር። ሀብትና ንግስና በእጃቸው ነበር። ጭቁኑን ማስወብደድ ዝናቸውን ማስገበር፣ በጉልበት ገዝቷቸው ዕዳውን ማስከበር።
ዲን አልኢስላም ክፉን ያስቀር ስለነበር የቁርአን መልእክቱ ስራው ስተገበረ ባሪያው ነፃ ሊሆን ከችግሩ ቀንበር ስልጣንን ለአላህ መልቀቅ ስለነበር በአላህ ማሻራት ላይኖር ምንም ነገር ይሄ ነው ለነሱ የማይሆን ቁም ነገር። ለዚህ ነው አማኞችን ከአገር ማባረር ሁሉም በስቃይ ሌላውን ገሎ መቅበር ጨለማን ለማንገስ ብዙ ለፍተው ነበር። ለመድፈን ታገሉ የተውሂዱን ጀንበር ዲኑ የአላህ ነበረ አይቻልም ማጥፋቴ አላ ሙሐመድ ሸፊዕ ኡመቲ። የጃሂልያን አያት ዘግናኝ ነበረ። ከእስላም በፊት ታሪክ ምን እንደነበረ አንባቢ ካገኘ ተጽፎ ነበረ። የአረቦች ሀያት ብዙ የተዘከረ በዘር በጎሳነት ብቻ የሰፈረ ባላቸው ለጆሮ መስማት ያሳፈረ ባለፈ ጫፍጫፉን ጠቁም የነበረ ሰላም ውሎ ማደር ሀሳብ የነበረ ማናለ ልጅ ወልዶ በጋድ ያልቀበረ ችግሩ በዲነል እስላም ተቀየረ። ደሃው በጭቆና ብዙ የተቸገረ አላሁ ለሰው ልጆች ፈውሱን የቀደረ ነቢዩም በቁርአን ለዓለም ያበሰረ ጭቁኑ መዳኛውን ይፈልግ ጀመረ እየተቀየረ በአላህ ራህመቴ አላ ሙሐመድ ሸፊዕ ኡመቲ። ያ ወቅት ለሰው ልጅ አደጋ ነበረ። አንዱ ጉልበተኛ አገር ከወረረ ወጣት ሴቱን ወንዱን ይዞ ከጠፈረ አይደለም በገንዘብ በቃ ከቀየረ ማን ይጠየቀዋል ገሎ ከቀበረ? አገር ለአገር ዞሮ አይሸጡ ነበረ። ከሰው ልጆች ይልቅ ከብት ይሻል ነበረ። ስንቱ ጉልበተኛ በዚህ የከበረ ኸባብ ብኑል አረት ከነዚህ ነበረ ረዲየላሁ አንሁ በኢማን የከበረ ትልቅ ሳባ ነበረ ቀድሞ ካመኑት አላ ሙሐመድ ሸፊዕ ኡመቲ። ስናገር ታሪኩን በሱ የደረሰበት እንዴት በአላህም ነው እንደሰለመበት ከነጅድ አገር ሽፍቶች ይዞት በጉልበት አገር ለአገር ስዞር ሲያንከራትቱት መካ ገበያ መጡት ሰው የሚሸጥበት የኡሙ አንማር የምትባል ለአንዲት ሴት ሸጡት። ለስራ እቅድ ነበር የገዛችበት ሀብት እንዲያስገኝላት ሰርቶ በጉልበት ብረት ቀጥቃጭነት የሚማርበት ገብቶ ባጭር ጊዜ ሰለጠነላት አላ ሙሐመድ ሸፊዕ ኡመቲ። ኸባብ ብልህ ነበር የምመች አይነት ብረት እየገዛች ስታቀርብለት ብሩ ተፈጥሮውን ተጠቀመችበት ምሰራጫውን ሽጣብ ታገኘችበት። ሌት ተቀን ይፈጋል እረፍት የሌለበት ብዙ ዓመታት በእንዴ ኑሮውን ገፋበት እንደ ጨለመበት ተስፋ በማጣቴ አላ ሙሐመድ ሸፊዕ ኡመቲ። ሰለላሁ ዐላ ነቢይ ረሕመቲ ዐላ ሙሐመድ ሸፊዕ ኡመቲ። ኸባብ በእንዲህ ሐላት ሕይወቱን ገፍተዋል። ከተገዛ ዓመታትን አስቆጥረዋል። ከዕለታት አንድ ቀን ወሬ ይደርሰዋል። ስለ ነቢ ሙሐመድ በመካ ይወራል። እኩሉ ያፌዛል፣ ሌላው ይሳለቃል። ከበኒ ሐሽም አንዱ ተልክ ያለው ይላል። አላህ ነው የላከኝ እያለ ያወራል። ጣዖት አምላኪዎችን ብዙ አስጨንቀዋል። ሙሐመድ ታማኝ ነበር ምን አግኝቶት ኖሯል። ከፊሉ ይገረማል፣ እኩሉ ይናደዳል። ለእኛ የማይሆን ነገር ብዙ ነገር ይላል። የሰው ልጆች ሁሉ እኩል ናቸው ይላል። ባሪያዎችን ከጌቶች ጋር ያመሳስላል። ይሄ ባሪያዎቻችን ያሳምጽብናል። አማልክቶቻችን ክብራቸውን ያጎድፋል። ጭቃ ነው ድንጋይ ነው እያለ ይሰብካል። ሁበልስ ተዋርዶ መቼ ታገሰዋል? ጉዱን ያሳዩታል ላትና መናቴ አላ ሙሐመድን ሸፊዕ ኡመቲ። መሮት የነበረው ኸባቢን ሰማና ነቢዩን ፈልጎ አገኛቸውና የአላህን መልእክት ከሳቸው ሰማና እዚያ ለታመነ ሸሃድ አለና የአላህን አንድነት የእሳቸው ነቢይነት ምስክር ሰጠና በቅድሚያ ካመኑት ሳብቁን ሆነና እያቸውም ዋን ማርጌታው ናትና የባሪያዋ መስለም ወሬ ሰማችና እሳት ለብሳ ጉርሳ እሪ አለችና ጩኸቷን ሰማና መጣ ሰው ከያለበት አላ ሙሐመድ ሸፊዕ ኡመቲ። ነገዶቿ ሰምቶ ተሰብስበውላት ጠየቋት ምን ችግር እንዳጋጠማት። ባሪያ ተበላሸ ለቀድ ሰባት ኸባብ ተቀበለ አዲስ ሃይማኖት።
አካሉም መንፈሱም ነበር የገዛውት። የኔን አማልክቶች ትዞ በንቀት እርጉም ወንድም አላት በሱ ባሰበት። ሰባብኑ አብደልዑዛ ስሙን የምሉት የእሱን ነገር ለእኔ ተይልኝ አላት። እኔ ያሳየዋለሁ እኛም ማንነት። የመካን ጎረምሶች ሰበሰበበት፣ ኸባብ አንድ ወገን የለውም ማዝንለት፣ ከአላህ በስተቀር የምሰማለት ወላጅ ዘመድ አዝማዱ በሌሉበት እንዳይሞት እንዳይድን ሲያሰቃዩት፣ ራቁቱን ሹል ድንጋይ ላይ ሲያንከባልሉት፣ ቀጡት ሊያከፍሩት በስቃይ ብዛት። ዐላ ሙሐመድ ሸፊዕ ኡመቲ። ፍዳውን አሳዩት በብዙ ጉልበት፣ ከዳገት ኮረት ላይ ስሞ ሸለጉት። ነፍሱን ባያገኙም ቆዳውን አረሱት፣ ጀርባውን በስለት ጎነታተሉት። እንግልቱ በዝቶበት ደግሞ ሲያቃስት በሱ ስቃይ እነሱ እየተዝናኑበት አይቀመጥ አይነሳ በምን ሰውነት ወደ ጣዖታቸው አስረው ሲወስዱት ሐታምን ይምሉታል በላት በመናት እየተሰቃየ ጉዱን ስሙለት ይላቸዋል። አላምንም በድንጋይ በእንጨት በእጃችሁ ሰርታችሁ ያስቀመጣችሁት ማይጠቅም ማይጎዳን ያላምንበት። በዚህ ጊዜ ስቃይ ያየለበት በጣም ጨከኑበት በአጀብ ጉልበት። ዐላ ሙሐመድ ሸፊዕ ኡመቲ። አዩሀል ሙእሚኑን የሚያጅባቸው በዚህ ሁሉ ታዝብ ነፍሱ አልተለየችው። ከሁሉም ጭካኔ የሚያሳዝናቸው አንድ ቀን ኡሙ አንማር ኸባብን አየችው፣ ከነቢያችን ጋር ቆሞ አገኘችው። ምን እንደምሰራ ተከታተለችው። ቀደም ብላ ገብታ ቤት ጠበቀችው። ስራ ቦታው ሲሄድ ተከታተለችው። እሳት ውስጥ ብረት ቀልጦ አገኘችው። አንስታ ጭንቅላቱ ላይ አስቀመጠችው። ኸባብ ራሱን ስቶ ሲወድቅ ቆማ አየችው። ከአላህ መልእክተኛ ጋር ቆሞ ስላየችው ብቻ በቀለጠ ብረት ተኮሰችው። በንዴት ተቃጠልኩ ብላ አቃጠለችው። እሷም በተራዋ እያሰቃየችው በዚህ ሁሉ ታዕዚብ ማክፈር አልቻለችው። ሞት እንጂ እንደማይመለስ አወቀችው። በኋላ ሸጠችው ሄደ ለስደት። ዐላ ሙሐመድ ሸፊዕ ኡመቲ። ሙእምኖች እንደዚህ ሆነው ሲሰቃዩ እያስታገሷቸው አዘኑ ነቢዩ። ምን ያረጉላቸው በዓይናቸው እያዩ ስላመኑ ብቻ በሳት እየጋዩ በሐቅ ላይ ናችሁ ይላቸዋል ዋህዩ። በኢማን በክህደት እንደተለያዩ ብርሃን ከጨለማ ግልጽ ሆኖ እስካዩ በትዕግስት እያዩ ሙእሚን ሙእሚናትን ዐላ ሙሐመድ ሸፊዕ ኡመቲ። ሰለላሁ ዐላ ነቢይ ራህመቲ ዐላ ሙሐመድ ሸፊዕ ኡመቲ። የነቢዩ ስደት ከእንዲህ አይነት ነበር። በፊት ካቆምኩበት ከዚህ ላይ ልጀምር፣ እነካካሁት እንጂ አልዘልቅም በዝርዝር የሂጅራውን ሁኔታ በአላህ ተአምር፣ የሂጅራው ሁኔታ በአላህ ተአምር ጉዱን እያሳየ ሸኛቸው በክብር። ባሳለፍነው ጊዜ ሲራውን ስንዘክር ከሱራቃ አልፈን መንገዱን ስንጀምር ከሱ መትረፋቸው ድንቅ ነው ተአምር። 100 ግመል ወይ ቃል ተገብቶለት ነበረ፣ ትልቅ ሀብት ነውና የሚያጓጓ ነበር። ከጅምር ለመቅበር የአላህ መልእክት ዐላ ሙሐመድ ሸፊዕ ኡመቲ። ወጡ ለፍለጋ ቀልባቸው ሲሸበር በዚህ ሁሉ ግመል በአንድ ለመቅበር እኛ ሱራቃውን ብቻ ስንናገር እሳቸውን ያገኘ እሱ ስለነበር ፈላጊው አንድ ሁለት አይደለም በአገር። ከዚህ ሁሉ ጠላት ማምለጥ ተአምር ነበር። የሙሽሪኮች ልፋት ላይሳካ ነገር በእጃቸው አይደለም የቃድሩ ቀድር። ለ13 ዓመታት በዳዋ ላይ ነበር። ሙሽሪኮች ታግለዋል በሚችሉት ነገር። በእነዚህ ዓመታት ሳይቻላቸው ሲቀር ምንም ያህል ታጋይ ትግል ቢጠናከር እውነትም አይጨለም የማይቻል ነበር። እስከ መጨረሻ ድካማቸው በቀር የእነሱ ፈተና ያለው ውጤት ሲቀር ሐቅን ለሚፈልግ ራሱ ዳዋ ነበር። ቀልባቸው ዝግ ነበረ የሚያስታውሉበት ዐላ ሙሐመድ ሸፊዕ ኡመቲ። የአላህ መልእክተኛ ሲወጡ ተነስተው በአጋጣሚ ሳይሆን ቀድሞ ተዘጋጅተው ገናው ለወደፊት ምኖሩበት መጥተው አሳድ ብኑ ዙራራ ከመዲና መጥተው ሙሳብ ብኑ ዑመይርን ይዘው ያስርብ ገብተው እንደጠበቃቸው እስልምናን ዘርተው ብቻውን ለዳዋ በሰው ሀገር ገብተው የመዲና ሰዎች ወደ እስላም ጠርተው ሀገሩን ለሂጅራ ቀድሞ አመቻችተው እዚያ ሰነባብተው ዳግም በስደት ዓላ ሙሐመድ ሸፊዕ ኡመቲ።